ሀናና ባዩሽ ተፋጠዋል። ባዩሽ እንግዲህ ትላንትና አቶ መስፍንና ሜላት ሊለያዩ ስለሆነ ቶሎ ብለሽ ሰዎቹ ንብረታቸውን ሳይከፋፈሉ የሆነ ነገር ማድረግ አለብሽ፣ አንቺ ቶሎ ብለሽ ገንዘብ መቀበል አለብሽ አለቻት፣ እርግብን ማለት ነው። ያንን ነገር ደግሞ እንግዲህ አሁን ዛሬ መስፍን ደግሞ ከእሷ ጋራ የመኖር እድሌ በቃ አብቅቷል፣ ከአሁን በኋላ እኔና ሜላት አንድ ላይ መኖር አንችልም አለ። ወይዘሮ ባዩሽ ደግሞ እንዴ ለምን እንደዚህ ታደርጋላችሁ? ታረቁ እንጂ ልጆች እኮ አሉ በመሀላችሁ። ልታስታርቂኝ ከመጣሽ ተሳስተሻል። ወይዘሮ ባዩሽ እኔ አሁን ስፖርት ልሰራ ነው ብሎ ጥሏት ወጣ። እንግዲህ ወይዘሮ ባዩሽ የራሳችሁ ጉዳይ፣ እኔ የምፈልገው አንድ ነገር ብቻ ነው፣ እሱም ደግሞ ገንዘብ በእርግብ በኩል ብላ እንግዲህ ብቻዋን ታወራለች ማለት ነው። ዛሬ ደግሞ ከሀና ጋር ተፋጣለች። እንግዲህ ሀናን ለምንድን ነው እዚህ ቤት የተመለሰሽ የመጣሽው? ምን ፈልገሽ ነው? አሁን ሌላ ችግር እንግዲህ ሀና እንዳያቸዋት ሰውን አትፈራም፣ ሰው ታከብራለች እንጂ ፍራቻ የሚባል ነገር የለም ማለት ነው። ትናንትና ለእርግብ ለግራታለች ማለት ነው። በፍቅር ከመጣሽብኝ በፍቅር መልስሻለሁ፣ ግን ደግሞ በምወደው ሰው ከመጣሽብኝ አሳይሻለሁ ብላ እንግዲህ ጉሮሮዋን ሲጥ አድርጋ ነበር ትናንትና እርግብን ማለት ነው። ዛሬ ደግሞ ወይዘሮ ባዩሽ እንግዲህ ሀና ሲጀመር እነ ሜላት ቤት መመለስ አልነበረብሽም። እንዴትና ለምን እንደተመለስሽ ባላውቅም ግን ስቃይሽን ታበዛዋለች ያቺ እርግብ ተብዬዋ ማለት ነው። በእውነት እዛ ቤት መመለስ አልነበረባትም። እንግዲህ ሀና ባዩሽም እንግዲህ ምን ልትሰሪ እዚህ ቤት መጣሽ ነው መሰለኝ። እንግዲህ ባዩሽ ላይ ጭቅጭቅ እያነሳችባት ነው ሀና ላይ። ሀንዬም ደግሞ እንግዲህ ቤቱ ያንቺ አይደለም ነው የቤተሰቦቼ ቤት ነው። በቅርቡ ሁሉም ነገር ይስተካከላል። በነገራችን ላይ ሀና የሜላት ልጅ ናት። ይሄም ደግሞ የታወቀ ነው። ባዩሽም ውስጧ እያወቀ እቺ እርግብም ተብዬዋ ውስጣቸው እያወቀ ግን የገቡት እነሱ ለዘረፋና ለማጭበርበር ብቻ ነው። ያ ነገር ደግሞ ተሳክቶላቸዋል ለጊዜው ማለት ነው። ግን እውነቱ ይጋለጣል። ተምቹም እንግዲህ ትናንትና አባት ሊጠይቁ ሐኪም ቤት ቢመጡም አሲር ግን ውሻ አድርጎ አባረረው። ውጣ ከዚህ ያላልኩም እዚህ ቤት ምን ልትሰራ መጣክ ብሎ አባረረው አመነጫጭቆ። እንግዲህ አቶ ኖላዊ ደግሞ ለምንድን ነው እንደዚህ የምታደርገው? ምንድን ነው ያደረገ ጓደኛ እኔ ሊጠይቀኝ አይደለ ወይ የመጣው ሲለው፣ አባባ father ምንም እንዳትጠይቁኝ ስለሱ በቃ ከጠየቁኝ ድጋሚ እሄዳለሁ ጥርግ በላ አሉት ማለት ነው። እንግዲህ በጣም ተናዷል። ተምቹ ላይ ልፈርድም አልችልም፣ ምክንያቱም የሚያውቀው ጉዳይ አልነበረም። እሱ ገንዘቡ ለሀና አባት ስለሚያስፈልጋቸው ነበር ይሄንን ነገር ያደረገው። ግን ደግሞ አሁን እውነቱን ሲያውቅ በጸጸት አበደ ማለት ነው። እንግዲህ ልጁም አድራሻውን አጥፍተዋል፣ ስልኩንም ዘግቷል። ፎቶውን የሰጠው ልጅ እንግዲህ በጣም ከባድ ነገር ነው። ያው ያም ሆነ ይሄ ግን ለሰላም ሁሉንም ነገር ይነግሯታል አቶ ኖላዊ ማለት ነው። ሰላም ስለምትቀርባቸው ስለ ሀና አስተዳደግ ሀና ምን አይነት ልጅ ነበረች በልጅነቷ ብቻ ወዘተ ብዙ ነገር ትጠይቃቸዋለች፣ ይነግሯታል። ከየት እንደመጣች ከየት እንደተገኘች ብቻ ብዙ ነገር እና እንግዲህ መስቀልና ፎቶዋን በቅርብ ነው ከዚህ ቤት የጠፋው ብለው ይናገራሉ ብዬ አስባለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። ሀንዬ እንግዲህ የእውነት በጣም ነው የምታሳዝነው። ግን ደግሞ እነ ሜላት ቤት መመለስ አልነበረባትም። ግን ደግሞ ተመልሳለች እዛ ቤት ምን ለምን እንደው አላውቅም። ግን አልሙሂም አና ሀቅሽ በቅርብ ቀን ይወጣል። ግን ምን ዋጋ አለው? ወይዘሮ እርግብና ባዩሽ ንብረቱን ከዘረፉ በኋላ ነው ሁሉም ነገር የሚታወቀው። እንደዛ መሆን አልነበረበትም። ንብረቷን ሳያስነኩ ሴትይቱን ሀና ልጃቸው እንደሆነች መናገር ነበረብህ ደራሲው። እንግዲህ አላውቅም ሀንቾ እኔ እንጃ። ወይዘሮ ሜላት ግን የምትጸጸትበት ቀን አልናፈቃችሁ? በእውነት በጣም ነው የናፈቀኝ። ምክንያቱም ለሀና ያለ ስሟ ስም ነው የሰጠቻት። ሌባ፣ አጭበርባሪ፣ አታላይ፣ አስመሳይ በጣም ብዙ ነገር ነው ያለቻት ልጅቱ ያለ ስራዋ ማለት ነው። ሀና ደግሞ እንደዛ አይነት ሴት እንዳልሆነች ጠንቅቃ ታውቃለች። ግን ወይዘሮ ሜላት እኔ ያልኩት ብቻ ይሁን ነው፣ የሰው ነገር በጭራሽ አትሰማም እና የኔ ያልኩት ነው በዛ በኔ ነው ይወሰን የምትለው ያ ነገር ደግሞ ተገቢ አይደለም ብዬ ነው የማስበው በእኔ እይታ። ምክንያቱም መሆን የለበትም የኔን ብቻ አዳምጡ የሚል ሰው መጨረሻው ተጎጂ ነው እና ከባድ ነው። እኔን ብቻ አምልኩኝ፣ እኔን ብቻ ተከተሉኝ፣ እኔን ብቻ አዳምጡኝ፣ የእኔ ብቻ ተሰሚ አለው የሚል ሰው መጨረሻው አወዳደቁ አያምርም። ከዛ በኋላ ፊቷን ብትነጭም ብትዘልም ብትፈርጥም ሀና እንግዲህ ያም ሆነ ይሄ ወደ መጣችበት ሀገሯ ትመለሳለች ማለት ነው። ምክንያቱም ዝቅ ብላ የሰራችው የተሰደበችውም የተናቀችውም ለአባቷ ስትል ነው። አባቷ ደግሞ ድኗል። እንግዲህ ከአሁን በኋላ ምንም የምትፈልገው ነገር የለም። የምወዳቸውን ሰዎች ታሪኬን፣ ህይወቴን፣ ቤተሰቦቼንም ጭምር ለቅቄልሻለሁ። አንቺ ደግሞ ይሄንን ልብሽ ያውቀዋል እንዴት እዛ ቤት አጭበርብረሽ እንደገባሽ። ስለዚህ ከዚህ በኋላ አባቴ አጠገብ ደርሳለሁ ካልሽ ግን ይኸውልሽ አየሽ አይደለ እንደዚህ ሲጥ አድርጌ ነው የምደፋሽ አለቻት ማለት ነው። እንግዲህ እርግብ እንደዚሁ በፊት ለፊት ነው እንጂ ሀና እንግዲህ ትናንትና ጉሮሯን ስታካት አይታችኋል። ተሰፈሰፈች የምትለው ሁሉ ጠፋባት ማለት ነው። እኔ የምታስቀኝ ባዩሽ ናት። ባዩሽ እኮ ይመስለኛል ይካፈላሉ መሰለኝ ገንዘቡን። ሌባ እንግዲህ ሲሰርቅ ይስማማና ብሩ ላይ ሲከፋፈሉ ነው አሉ የሚጣሉት። ባዩሽና እርግብን በቅርቡ ይጣላሉ ታያላችሁ። ምክንያቱም በገንዘብ ገንዘብ ሰውን ያጣላል እና ብቻ በሆነ አጋጣሚ እርግብ ትጋለጣለች ወይ ስልክ ስታወራ ብቻ በሆነ አጋጣሚ ትጋለጣለች። በቅርቡ ታያላችሁ። ወይ ሰላም ወይ መናሴ ወይ ራሷ እናቷ ትይዘታለች ማለት ነው። እናቷ ራሷ ከሰማች ጥሩ፣ የልጆቿን ወሬ ስለማትሰማ ለእሷ ያላችሁ ጥላቻ ነው መጥፎ ስም ያለ ስሟ ስም የምትሰጡ ትላቸዋለች። እሷ እንዲህ ናት ማለት ነው ወይዘሮ ሜላት። እንግዲህ ባሏም ካሁን በኋላ እኔና አንቺ ከኔ ጋር ያለሽ ፍቅር ሙሉን ለሙሉ አብቅቶለታል። እንዴ እስከ ዛሬ አታውቅም ነበር እንዴ ያለችው፣ አውቃለሁ ግን እንደዚህ አልመሰለኝም ነበረ። አሁንም ካወክ በቂ ነው። ስለዚህ አንተ ስትለው እኔ ግን ደግሞ በተቃራኒው አላት። ምን ስትለው ሜላት ፍቺ እፈልጋለሁ ሲላት እንግዲህ መላሷ ሁሉ ተሳሰረ። ምክንያቱም ወንድ ጭቅጭቅ አይፈልግም፣ እሱም የራሱን ህይወት ይኖራል። አንቺም ደግሞ እንደዚህ ውስጥ መጫጨቂሽ ትኖሪያለሽ ማለት ነው። ሁሌ በገንዘብሽ እስቲ ይሄንን ሀብት ንብረት የምትመኪበትን በዚህ ጋ እርግብ ዘርፋሻለች፣ በዛ ጋ ደግሞ እሱ ንብረቱን ይካፈላል። የምትኮሪበት ድርጅትና ሀብት ንብረቱን እንግዲህ ያኔ ታየዋለሽ ማለት ነው። አየሽ፣ ይሄ ነው ዱንያ ተገለባባጭ ናት። ሀናም ፈጣሪ ይስጠው የመስፍን አባት እንግዲህ ሕክምናውን ሸፍኖለት ሁሉንም ታክሞ ወጥቷል ከፈጣሪ ጋራ። እንግዲህ አቶ ኖላዊም በደስታ ልክ እንደ ልጅ ነው ትናንትና እየዘለሉ ከሐኪም ቤት የወጡት። አሲርም በደስታ እንግዲህ ዶክተሮቹ ራሱ እየሳቁ ነበረ ማለት ነው። እሳቸው ከሐኪም ቤት ሲወጡ ፈጣሪ የሚሳነው ነገር የለም። እሷ ግን እንዲሞቱ ነበረ ሕክምናው ተቋርጦ የሀና አባት እንዲሞቱ ነበር ሀሳቧ፣ ግን አልተሳካም። አቶ መስፍን ደግሞ ሙሉ ወጫቸውን ከፍሎ ስላሳከሙ እንዴት እንደዚህ ታደርጋለህ? ከልጆች ጋር ተስማምተክ እኔን ክፉ ነች ለማስባል አይደለህ እንደዚህ ያደረግከው ብላ በጣም ብዙ ነገር ተናገረችው ማለት ነው። እንደዛ አስቤ አይደለም ሜሉ፣ ለምንድን ነው ግን ቀና ቀናውን ነገር የምታስቢው? ለምንድን ነው ክፉን ብቻ የምትከተዩ አላት። መብቴ መሰለኝ ደግሞ ማን ይከለክለኛል በመብቴ ግን ልጆቼ እንዲጠሉኝ ባታደርግ። እንዴ ልጆችሽ እኮ የጠሉሽ በገዛ ስራሽ ነው፣ በምታደርጊያቸው ድርጊቶች ነው ልጆችሽ የጠሉሽ አላት። አሀ ተስማምታችሁ ነዋ ከልጆች ጋራ። ሰላም ይኸው ዓይንሽ ላፈር ብላኛለች። ሰላም ከድሮም ነው፣ አሁን አዲስ አይደለችም ሰላም። እና ደግሞ በሀና ከመጡባት ከማንም ጋር አትስማማም። ሀና ለእሷ ባለውለታዋ ናት። ብዙ ነገር ትሆና እኔም እኮ ለእሷ ብዙ ገንዘብ አውጥቼ የለ እንዴ ብላ በነፃ ነው እንዴ? እኔ እኮ አባቷን በብዙ ብር ነው ያሳከምኩላት። ሰው ማለት ባደረገላችሁ ነገር ሲወቅሳችሁ፣ ወይኔ ፈጣሪ እንደው አደራ፣ የምሬን ነው የምላችሁ። ከአላህ ከወደዳችሁ የሰው እጅ ላይ አይጣላችሁ። የምር የምር የሰው እጅ ላይ አይጣላችሁ ፈጣሪ። የእውነት በጣም ከባድ ነው።